የሲዳማ ትርምስ የስልጣን ፍልሚያው ተጀመረም።
በታሪክም በሕግም አስፈላጊ ከሆነ በጉልበትም።
አዋሳ ላንጋኖ ለጭርጭር አየሁሽ የሲዳሞ ቆንጆ እንዴት ነሽ?
ይህ ሹክሹክታ ነው። ሲዳማ ራሷን የቻለች ክልል መሆኗን ተከትሎ የመጣው የስልጣን ፍልሚያ ደቡቧን ኢትዮጵያ እያመሳት ነው ይላል የታች ሰፈሩ ሾካካ። ክልሏ ጀማሪ እንደፈተለው ዳንቴል መተርተር የጀመረችበት ሚስጥርም ከህዝቡ ዓይን የተሰወረ አይደለም። ለብተና ተልዕኮ ተሰማርተው የሚንቀሳቀሱ የክልሉ ፖለቲከኞችም ቢሆኑ ፀሐይ ከሞቃቸው ሰንበትበት ብሏል። በህዝቡና በፖለቲከኞቹ መሃል መስመር የሚያበጅ ሰው ልዩነቱን አጥርቶ ያየዋል። ሾካካው ገጠር ያሉ አንድ አባትን ክልል ስለመሆን አንስቶ እሳቸው የሰጡት መልስ እውነታውን ይገልጸዋል። ክልል የሚባለው ነገር በአይሱዙ ተጭኖ ነው የሚመጣልን ሲሉ ነበር የጠየቁትም። እድሜ ዓለሙን ኢትዮጵያ እያለ የቆየ ህዝብ በአንድ ጊዜ ውረድ ማለት ይከብዳል። የስልጣን ሽኩቻውን እየታዘቡ ያሉት አዛውንቶች ደግሞ ልጅ ያቦካው ለራት አይበቃም ይላሉ። ፍልሚያው ለመብት ሳይሆን ለሀብት መሆኑ የገባቸው ወገኖችም ከወዲሁ ማለቃቀስ ጀምረዋል። የክልሉ ፕሬዝዳንት ለመሆን የፍልሚያው ተሳታፊዎች እነማን ናቸው? እነዚህ ሰዎች በጀርባቸው ምን ተሸክመዋል? የሚሉ ጥያቄዎችን ማንሳታችሁ አይቀርም። ሾካካው ምላሽ አለው። የተዋንያኑን ስም ዝርዝርም ልኮልናል። በነ ሽፈራው ሽጉጤ በኩል ለዚህ ተልዕኮ ከአሜሪካ የተላከ እጩም አለ። ይህ ሰው የኳረንታይን ጊዜውን አጠናቆ ወደ ሐዋሳ አቅንቷል። ሂደቱ ግን የሀብቴና ደረጀን የድሮ ቀልድ ያስታውሰናል። ከዓመት በፊት ሞቷል ተብሎ የተቀበረ ሰው ነበር። ይህ ሰው አንድ ቀን ሳይታሰብ በእድር ስብሰባ ቁጭ ብሎ ተገኘ። የእድሩ ሰብሳቢ በአይናቸው ያዩትን ማመን አቅቷቸው አንተ ሰው ሞተህ አልነበር እንዴ? አሁን ከየት መጣ? ሲሉት ሌላኛው ታዛቢ ተነስቶ የእድሩ በጀት ስለጨመረ ነው ከመቃብር የመጣው በማለት አስቀውናል። ደቡብ ክልል ለሲዳማ እውቅና ሲሰበሰብ ምንም እንኳን ራሳቸውን አገለሉ ቢባልም የወላይታን ተወካዮች እንዳይገቡ ከከለከለው ተስፋዬ ገዙ እስከ ብልጽግናው መለስ አለሙ ድረስ የትርምሱ ተዋናይ መሆናቸውን ዙሩን አክሮታል። የመሪነቱ ይገባኛል ጦርነት ግን ቲያትርም ይመስላል። የቀድሞ ሲዳማ ዞን ዋና አስተዳዳሪ አቶ ደስታ ሌዳሞ የቲያትሩ ዋና ገጸ ባህሪ ሆኖ ይታያል። ተዋናዮቹ ብዙ ናቸው። የሲዳማ ዞን ዋና አስተዳዳሪ አቶ ቀሬ ጫዊቻ ከአንድ ዓመት በፊት የክልሉ ርዕሰ መስተዳድር የነበሩት አቶ ሚሊዮን ማቴዎስና የክልሉ ርዕሰ መስተዳድር አቶ ደሴ ዳልኬ ለፍልሚያው ጦራቸውን ከፊት ያሰለፉ ናቸው። አቶ ደስታ ሌዴሞ ቆርጦ በመግባት ሶስቱንም ከጨዋታ ውጭ የሚያደርጉበት ትዕይንት የመጀመሪያው ገቢር ነው። የክልል ጥያቄው ጎንጓኝ የነበረው አቶ ደስታ ሌዳሞ በሲዳማ ሕዝብና ወጣቶች ይሁንታን እንዳገኘ በመናገር ላይ ነው ይላል ሾካካው። ይህ ሰው ወደ ፕሬዝዳንትነቱ የተቃረበው መገናኛ ብዙሃኑን በመዳፉ ስር በማስገባቱ ብቻ አይደለም፣ ባለሀብቶችንም ከጎኑ አሰልፏል። ከነ አያቶላም ይሁንታ አግኝቷል ብሎናል። የደቡብ ዞን አፈ ጉባኤና የሲዳማ ዞን አስተዳዳሪ የነበሩት አቶ ቀሬ ጫዊቻ የአዲሲቷ ክልል ፕሬዚዳንት ለመሆን ቀን ከሌሊት ሲሰሩ ቢቆይም የቀድሞ አስተዳደር ደስታ ሌዴሞ በቆረጣ ገብቶ ህልማቸው ማጨናገፉ ተረድቷል። ፊት ከነበሩት ምሽግ ወጥተውም ጦራቸውን በተጠንቀቅ ማስቆማቸው ግን አልቀረም። ሌላኛው ተፋላሚ አቶ ሚሊዮን ማቴዎስ ከክልል ርዕሰ መስተዳድርነታቸው ተነስተው በሚኒስትር ደኤታነት በመሾማቸው ስልጣኑ አንሶኛል በሚል አኩርፈው የሚያጉረመርሙ ሰው ናቸው። ምክንያታቸው ግልጽ ነው። ከፌዴራሉ የሚኒስትር ማዕረግ ይልቅ የክልሉ ስራ ሀብታም ያደርገኛል ብለው ያስባሉ። አቶ ደስታ ሌዴሞን በግራ ወጥረው ለስልጣን ወንበሩ ለመፋለም ሸሚዛቸውን ከጠቀለሉ ሰንብተዋል። የክልሉ ርዕሰ መስተዳድር ደሴ ዳልኬ ሶስተኛው ተፋላሚ ናቸው። እኚህ ሰው ምንም እንኳን የለውጡ ባለውለታ ቢሆኑም ክልል ወይም ሞት በሚል አቋማቸው ብልጽግና ፓርቲ ፊት የነሳቸው ሰው ናቸው። ውስጥ ለውስጥ እንደ ምስጥ እየበሉ ደቡብን ለመበታተን እየሰሩ ከነበሩት ውስጥ አቶ ደሴ ዳልኬ አንዱ ናቸው።
አራተኛው ተፋላሚ አለማየሁ ጉጄ ነው። የዚህ ሰው ታሪክ ደግሞ ትንሽ ያስደምማል። ይህ ሰው በአቶ ኃይለማርያም ደሳለኝ ዘመን በገንዘብ ሚኒስትር ዴኤታ ነበር። ሚኒስትር እያለ ጨረታ ከመሰረዝ ጀምሮ ያልሰራው መንግስታዊ ዋት የለም። ሚኒስትር እያለ ጨረታ ከመሰረዝ ጀምሮ ያልሰራው መንግስታዊ ዋት የለም። ለጉቦ የሚሆን ብር የለንም የሚሉ ሰዎችን የጣት ቀለበታችሁን አምጡ የሚል ሙስና በደም ስር ውስጥ ሰርስሮ የገባ ሰው ነው ይሉታል። በመጨረሻ ያለመከሰስ መብቱ ተነስቶበት ማረሚያ ቤት ገባ። ከዚያም በለውጡ ዘመን ምህረት ተደርጎለት አሜሪካ ከትሞ ነበር። ሲዳማ ክልል ሆነች የሚለውን ዜና ሲሰማ በአቶ ሽፈራው ሽጉጤ ምክርና ድጋፍ ፕሬዝዳንት ለመሆን ተመልሷል። አቶ አለማየሁ የ4 ቀኑን ኳረንታይን መቆያ እንደጨረሰ ወደ አዋሳ ዘምቷል። እንግዲህ አዲሱን የሲዳማ ክልል እንምራ ብለው የተነሱት በሙሉ በግል ስብዕናቸው ፈሪሃ እግዚአብሔር የሌላቸው፣ በሙስናና በአድሏዊነት ፍጹም ያልጸዱ፣ ይህንን ኩሩ ሕዝብ በመልካም ስነ ምግባር መምራት የማይችሉ ሰዎች ናቸው። በክልሉ ስልጣን ይዘው ለሕዝቡ ምን እንደሰሩ ይታወቃል። ራሳቸውን እንዴት እንዳከበሩም ከሕዝብ የተደበቀ አይደለም። ለሕዝቡ አንዲት መንገድ እንኳን ሳይሰሩ ልጆቻቸውን ውጭ እያስተማሩ የነበሩ መሆናቸው ፀሐይ የሞቀው ሀቅ ነው። የዛሬው ትርምስ ዋና ምክንያት የሀሳብ ልዩነት ሳይሆን የስልጣን ጥማት ለመሆኑ የሚያሳዩ በርካታ ምልክቶችን ማንሳት ይቻላል። ጽንፈኛ ኃይሎች በተለይም በዚህ ወቅት የክልል ጥያቄ የሚያነሱበት ዋናው ምክንያት የህዝቡ ህይወት ይቀየራል በሚል እሳቤ አይደለም። መሪ ለመሆን ራሳቸውን ያጩ የቀን ጅቦች ከዞንነት ወደ ክልል ሲያድጉም ከፌዴራል የሚላከውን በጀት በማሰብ እንጂ።
ድሮ መች ነበረ ዘር መርጦ ጎረቤት በጧቱ በጥንቱ በናባብዬ ቤት።
ባለፉት 29 ዓመታት ደቡብ ክልልን ከመሩ ስድስት አስተዳዳሪዎች ውስጥ አምስቱ ሲዳማ መሆናቸውን ስንቱ ያውቀው ይሆን? አቶ አባተ ጊሾ፣ አቶ ሽፈራው ሽጉጤ፣ አቶ ደሴ ዳልኬ እንዲሁም አቶ ሚሊዮን ማቴዎስ የሲዳማ ተወላጅ ናቸው። ዛሬ የሻፌታና የጎጆ ቤቱ ህዝበ ውሳኔ አብቅቶም የሲዳማ 10ኛ ክልል የመሆኑ ደስታ ወራት እንኳን ሳይሞላው እነሆ ደቡብ ክልል የባሰ ውስብስብ ውስጥ ለማስገባት ሲሯሯጡ ይታያል። የሲዳማን በክልል የመደራጀት መብት መረጋገጥ ተከትሎ ሌሎች ተመሳሳይ ጥያቄዎች መከሰታቸው ፋሽን ይመስላል። በተለይ የወላይታ የክልል ጥያቄ መነሳት የጉራጌ፣ የከምባታ፣ የስልጤ፣ የሃዲያ፣ የደቡብ ኦሞ፣ የጋሞ ህዝብም የክልል ጥያቄ ለማቅረብ አደባባይ እንዲወጣም ለመብት ሳይሆን ከጀርባ ሆነው የሚገፉ ኃይሎች ስውር ተልዕኮ ይመስላል። የሀገሪቱን ህዝብ በዚህ ቀውጢ ጊዜ አንድነቱን ጠብቆ ከሚሄድ ይልቅ ተከፋፍሎ እርስ በርስ እንዲጋጭ እየሰሩ ይገኛሉ። ቀድሞ አይጥና ድመት ሆነው በጠላትነት ይታዩ የነበሩት አቶ ተስፋዬ ይገዙና አቶ መለስ አለሙ በጎሳ ንግዱ ላይ ተስማምተው ዛሬ በአንድ ብርጭቆ እንጠጣ ማለታቸው ለዚህ በቂ ምሳሌ ይሆናል። አቶ ተስፋዬ ይገዙ የወላይታ ተወካዮች የክልሉ ምክር ቤት እንዳይገኙ የቆየ ቃለ ጉባኤ ሳይቀየር ከመዝገብ ቤት አውጥቶ ጥፏል። የመቀሌ ፌዴራሊስቶች አስተባባሪም ነበር። የብልጽግና ምክትል ጸሐፊ መለስ አለሙ ሙስና ውስጥ ከነልብሱ እንደተዘፈቀ ይናገራሉ። ከክልሉ ተሸኝቶ ወደ ብልጽግና ቢሮ ሲሄድ ለሽኝት የታሰበውን ድግስ ሳይቀር በጥሬ የጠየቀ ጀግና ነው። ገንዘቡን በስልቻ ይዞ ቢገባም ደስተኛ አይደለም። ህልሙ የክልሉ ፕሬዝዳንት መሆን እንደነበር ይናገራል። እነዚህ የብሔር ነጋዴዎች መግባትና ቋንቋን ትራስ አድርገው ደቡብ ክልል እንዲተረተር ሳይታክቱ በመስራት ላይ ይገኛሉ። ሀገሪቱን ቅርቃር ውስጥ ያስገባት 30 ዓመታት ተሞክሮ ያልሰራ የጎሳ ፌዴራሊዝም የችግሩ ዋነኛው መንስኤ ቢሆንም ለቀንጅቦቹ ግን የዲሞክራሲን እሴት ለማጨለም ይጠቀሙበታል። የአብዮታዊ ዲሞክራሲው Pandora box ሲከፈት ሰይጣኖቹም ተለቀቁ። የፍቅር ሀገር የነበረች አዋሳን በአለት ላይ አጽንቶ ያቆማት የአንድነት ካስማ ከስር መሰረቱ ማናጋት ጀምረዋል። ከ50 በላይ የሚሆኑ ብሔሮችን የያዘው ደቡብ ክልል 50 ቦታ እንዲበተን እንቅልፍ ያጡ የጎሳ አቀንቃኞች የእንኳን ደስ አላችሁ የመልእክት ጋጋታ የመጣው ለህዝቡ በማዘን አይደለም።
በታሪክም በህግም አስፈላጊ ከሆነ በጉልበትም።
ከበቡሽ ሲዳማ በውዴታም ሆነ በግዴታ ክልል ይሆናል ያለው ተሳክቷል። ጥያቄው ያለው ከዚያስ ምን ይፈጠራል? የህዝቡ ህይወት ካለበት ፈቅ ቢል ጥሩ ነበር። ከክልል ምስረታው እንኳን ገና ሳይጸናም ሁለተኛ ምዕራፍ ገብተዋል። የስልጣን ሽኩቻ። በዚህ ሽኩቻ ጀርባ ያሉ አንጋሾችም ይታወቃሉ። ለዘመናት የፍቅር ከተማ በመባል የምታወቀው አዋሳ ከተማ አሁን ሰላም አጥታለች።
ዛሬ በተፈጠረው የወንዝና መንደር ሽኩቻ ጎብኚዎች አዋሳ ላንጋኖ ለሽርሽር ሄጄ ያየሁሽ በሚለው ጥንታዊ ዜማ አያስታውሷትም።
አዋሳ ላንጋኖ ለጭርጭር ያየውሽ የሲዳሞ ቆንጆ እንዴት ነሽ?
በደስታ ይኖሩ የነበሩ ነዋሪዎቿ የሰቆቃ ጥቁር ደመና ማየት ጀምረዋል። በዚህ ከቀጠለም የፖለቲካ ነጋዴዎቹ ከተማዋን የቱሪስት መዳረሻነቷን ጥያቄ ውስጥ ሳያስገቡት አይቀርም። ይህ ሹክሹክታ ነው።